بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
ሰለላሁ ዐለይሂ ወሰለም።
አኽላቅና ዒባዳ ያላቸውን ትስስር እያየን ነበር። ወደ ረፍት የመጣ ነው። ዒባዳ ፍሬው አኽላቅ ነው። አኽላቃችን ደግሞ መስተካከል ዒባዳ ላይ ተባት እንዲኖረን፣ ጽናት እንዲኖረን እና ዒባዳ ላይ እንድንቆይ ያደርገናል። ኢንሻአላህ ሰዎች በዚች ምድር ላይ ያኒ ሙስሊሞች ጋር የሚታይ ሁለት ባህሪዎችን እየጠቀሰልን ነበር አቡበክር። ባህሪያቸው ጥሩ የሆነ ነገር ግን ዒባዳ ላይ የሌሉ ሰዎች እንገኛለን። ከወጣቶች ማሻአላህ ገሌ ጥሩ ባህሪ ያለው፣ አማን አለው፣ ሲድቅ አለው፣ ነገር ግን ሰላት ላይ ያን ያክል ነው። ፈጅር ያልፈዋል፣ ዙሁር የተለያየ ምክንያት መሽጉል እየሆነ ያልፈዋል። እንዲህ እያል በዒባዳ ላይ ያለን ግድፈት እንጠቅስና ነገር ግን አኽላቁ ጥሩ ነው እንላለን። እንደዚሁም ደግሞ ማሻአላህ ገሌ በጣም ጥሩ ነው፣ ዒባዳ ላይ ሁሌም አወል ሶፍ ነው የምታገኘው፣ ግን እርሱን ማናገር ከባድ ነው፣ ምክንያቱም ቶሎ ይቆጣል፣ ባህሪው በጣም አስቸጋሪ ነው። ስለዚህ ሰዎች ይሸሹታል። እነኚህ ሁለት የሚጋጩ ነገሮች ማህበረሰባችን ውስጥ አሉና በተለይ እንደ ወጣት እነዚህን ሁለት ነገሮች አጣጥሞ የመሄድ፣ ዓቢድ ግን አኽላቁ ደግሞ የተስተካከለና ያማረ ወጣት ስለመፍጠር ነበር እያነሳህልን ነበር።
በጣም ያማረ። አዎ፣ ማለት በድር ማህበረሰቡ ላይ ያለ መጥፎ ነሙዘጅ ወይም ደግሞ መጥፎ ምሳሌ ነው፣ መጥፎ ገጽታ ነው ብዙዎቻችን ላይ የሚታየው ነው። ምክንያቱም አሁን የማህበረሰቡ ችግር ሆኗል። እንደነከሌ ከመሆን መስጊድ ይቅርብን ብሎ ሰው እያሰበ ያለበት ተጨባጭ ሂጃብ እንደነከሌት ከሆነ ቢቀርብን ይሻላል።
ላ ሐውለ ወላ ቁወተ ኢላ ቢላህ። ላ ሐውለ ወላ ቁወተ
ሂጃብ ለብሰዋል፣ የሂጃብን ስርዓት ጠብቀዋል፣ የአላህን መመሪያ ተግብረዋል፣ ማሻአላህ ነው። በዛ ላይ ግን ጎረቤቶቻቸው አዛ ሆነዋል። ልጆቿን ወደ እሷ ቤት ለመላክ የሚፈሩ ጎረቤቶች ያሉበት ተጨባጭ ይፈጠራልና ልክ ይሄ አኽላቅ ጋር ያለው ተሳዱም፣ ይሄ ስነ ምግባር ላይ ያለው ውድቀት ትልቅ አደጋ ነው።
ሱብሃነላህ ሱብሃነላህ።
በጣም ከባድ ነው። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን እያሉ የተናገሯቸው ሐዲሶች ላይ ረሱሉል አሚን ሰለላሁ ዐለይሂ ወሰለም የዛች ሴት ላይ ያኒ ጀነት እንዲሁ ጀነት አትገባም፣ በጣም ከባድ ከባድ መልእክቶች አስተላልፈዋል።
ዓለይሂ ሰላቱ
ምክንያቱም አኽላቁ ካላማረ፣ ሰው ባህሪው ካልተስተካከለ፣ ኢባዳው ይሄንን ገጽታ መፍጠር ካልቻለ አደጋ ነው። ዛሬም ደግሞ ያለው በወጣቱ ላይ ያለው ጉሩር፣ እኛ ላይ ያለው ደግሞ ሌላ መታለያ ዘዴ ያኒ እነከሌም ገብተው እንዲህ አልሆኑም፣ እኔስ ገብቼ እኔ ጥሩ መሆን ነው ጥሩ መስራት ነው ብሎ የሚያምናቸው ነገሮች አሉ። እስልምና ለእያንዳንዱ ነገር ሚዛን አድርጎለታል። ያኒ ቅስጥ ወይም ደግሞ ፍትህ፣ ቅድም ያነሳው ነገር አለ። የስነ ምግባር ቁንጮ ተብሎ የሚገለጹባቸው ነገሮች አሉ። ለምንድን ነው ፍሬም አድርገው ያቀረቡት ዑለማዎቻችን አርካን አድርገው ያመጡት? በህይወትህ ላይ እያንዳንዷ ነገር ንዛም ስርዓት ነው ማለት ፍትሃዊ ነው፣ ሚዛን ያልተዛባበት ስርዓት ነው መሆን ያለበት። አንተ አኽላቅ ዝም ብሎ በባዶ አየር ላይ የሚቀር ከሆነ ስነ ምግባርህ ዋጋ ቢስ ነው የሚሆነው። ምክንያቱም ሸይጣን ጉሩር ውስጥ እያስገባህ ነው፣ በራስህ እያታለለኝ ነው ያለው ወይም እያታለላት ነው ያለው። በዚህ በኩል ደግሞ ኢባዳ ላይ ጠንካራ ነህ ብሎ በኢባዳ እኔ እናንተን ኢባዳ ላይ ማዳከም አይችል ይሆናል ሸይጣን። እኔ እናንተን ማዳከም የምንችለው በምንድን ነው? በኢባዳ ያጠነክረናል፣ በስነ ምግባራችን ይመታናል። ያንን ምን ይሆናል ማለት ነው? ማህበረሰብ ውስጥ ሊፈጠር የሚችለውን የለውጥ እርምጃ ያስቀረዋል። ሰዎች አንተን ሞዴል አድርገው እኔን ሞዴል አድርገው መሄድ ሳይሆን የሚችሉት እኔ እናንተን አስዋ የጥፋት ምሳሌዎች አድርገው ነው የሚገልጹት። በምናችን? በእምነታችን። ለዚህ ነው እስልምናችን ኢሳአ እስልምናን በመጥፎ ገጽታ ለሰዎች ማቅረብ አደጋ ነው። በተለይ ዛሬ መስጊድ ገብተን ለዲኑ ቀርበን ቅርብ ነን ብለን የምናስብ ሰዎች ስነ ምግባራችን ሐቂቀተን እኔ ማን ነው ሞዴል ለኔ? لقد كان لكم في رسول الله أسوة حسنة፣ መልካም ሞዴል ተደርጎ የተቀመጠልን አላህ በቁርአን ላይ ያቀረበልን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ተከትለው የወጡት እነዛ ታላላቅ ሰሐባዎች ናቸው። እንዴት ነበር ባህሪያቸው? እንዴት ነበር ስነ ምግባራቸው? እንዴት ነበር ሀያታቸውና ይሄንን gap፣ ይሄንን ዛሂራ፣ ይሄንን ትልቅ የሆነ ክፍተትና እየታየ ያለውን በጣም የተለያየ የስነ ምግባርና የኢባዳ የአምልኮተ ስርዓት መለያየት የማቀራረብ ስራ መስራት እንዳለብን ይሰማናል። ለዚህ ነው ቁርአን اقتران እያደረገ እያቆራኘ ነው ያመጣው። አላህ قد أفلح المؤمنون الذين هم في صلاتهم خاشعون እያለ እንዲህ ቁርአን ላይ ስነ ምግባርን ከገለጸ ኢባዳን አስከትሎ፣ ኢባዳን ከገለጸ ስነ ምግባርን አስከትሎ ነው። ምክንያቱም ውጤታቸው በእነሱ ላይ የሚሽከረከር ነው። አንዱ ካልተገኘ ሌላው ይጠፋል፣ ሌላው ከጠፋ ሌላው ይቀራል። ይሄ ነገር እንዲመጣ እኛ ወጣቱ ላይ ዛሬ ያለውን ገጽታ መለወጥ አለበት። ዛሬ ፈሳድ አልአኽላቅ፣ የአኽላቅ መበላሸት፣ የስነ ምግባር ውድቀት በጣም በከፍተኛ ደረጃ የተንሰራፋ ያለ ነው። አላህ ያዘነላቸው ካልሆኑ ከነዛ ውስጥ አላህ ያድርገንና ይህንን እንዴት አድርገን እንግታው? ዛሬ ሴቷ ሀያ ማጣቷ፣ ወንዱ አላህን መፍራት መተው፣ ያኒ ይሄ ሂጃብ በልቅ አስተሳሰብ ውስጥ መግባቱ የስነ ምግባር ውድቀት ተፈጠረ ማህበረሰቡ ላይ። ይሄ ስነ ምግባር gap ምንም ፈጠረ? ሙንከራቶች በይፋ አደባባይ ላይ እንዲፈጸሙ፣ ጥፋቶች የሰው ልጆችን ሀያት ለአደጋ እንዲጥሉ እስከ ማድረግ ደረጃ ደረሱ። ሁሉን ነገር እያበላሹት ሄዱ። አላህን ሊገዛ፣ አገርን ሊያለማ፣ ትውልድን ሊቀይር የሚችለው ኃይል እየመነመነ የመጣበት አስተሳሰብ ተፈጠረ። በዚህ ስነ ምግባር ዘግጧል። በዚህ ህይወት እየተቀጠፈ ይሄዳል። በዚህ የተለያየ ገጽታ ይመጣል። ይሄ ሁሉ ምንድን ነው? አንዱ አንዱን እየጣለ፣ ምክንያቱም አቢድ የሆነው ሰው ከኢባዳ ያርቀዋል፣ አላህ ጋር ያለውን ቁርኝት ይሰብረዋል። በዚህ ደግሞ ስነ ምግባሩን ያጠፋዋል፣ አፊያውን ለአደጋ ያጋልጠዋል፣ ሀያቱን ይሰባብረዋል። እነዚህ ነገሮች ተቆራኝተው መሄድ ካልቻሉ እየተፈጠረ ያለው gap በጣም ከፍተኛና አደጋ ላይ የሚጥል ስለሆነ ወጣቱ ላይ በተለይ ይሄ መሰረታዊ የሆነ ጉዳይ ሆኖ መታየት እንዳለበት ነው የሚሰማኝ እኔ በድሮ እዚህ ላይ።
ሁለቱ ከባድ ትስስር እንዳላቸው እናያለን።
ናም አኽላቅ።
ዒባዳ፣ አኽላቅ። ዒባዳችን ሲያምር፣ ኢኽላስ ሲኖረው፣ ሙታባዓ ሲኖረው፣ ነቢያችንን ዓለይሂ ሰላቱ ወሰላም የተከተለና ለአላህ ተብሎ የተሰራ ሲሆን ፍሬው by default በቃ automatically ፍሬው አኽላቃችን ያስተካክላል።
اللهم صل وسلم على سيدنا محمد።
አኽላቃችን ያማረ ይሆናል። አኽላቃችን ሲያምር ሲስተካከል ደግሞ ዒባዳ ላይ አንዘናጋም። ሐራም ነገሮችን እንርቃለን። ዒፋ ብለናል። ለምሳሌ በተደጋጋሚ ያነሳው ነገር ነው። ዒፋ ራስን ከመጥፎ ነገር መጠበቅ ነው፣ ጥብቅነት ነው።
መጠበቅ የጥብቅነት መገለጫ ነው።
ከርካሽ ነገር ከፍ ማለትን ይጠይቃል።
ሱብሃንአላህ
ይህ ከፍታ ከዒባዳ እንዳንዘናጋ ያደርገናል። ሐራም ላይ ያለ ሰው ዒባዳ ይከብደዋል በጣም። ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን።
ኢላ ዐለል ኻሺዑን። ሱብሃንአላህ
ስለ ሰላትና ሰብር ሲናገር አላህ ስብሓነሁ ወተዓላ በጣም ከባድ ነው ይላል፣ አላህን ለሚፈሩ ሰዎች እንጂ።
ናም
አላህን ለሚፈሩ ሰዎች ቀላል ነው። ሰላት መስገድ፣ ዒባዳ ማድረግ ቀላል ነው። ወላሂ እኔ እናንተ በምሳሌ እንኳ መውሰድ እንችላለን። እያንዳንዳችን በራሳችን ሐያት ውስጥ ቀስ ብለን ብናስብ እስኪ የትኛው ቀን ነው ጥሩ ስነ ምግባር ኖሮኝ ከሐራም ርቄ ያሳለፍኩበት ቀንና ዒባዳ እንዴት ነው እኔ ጋ?
ሱብሃንአላህ።
ቁርአን መቅራት ይገራልሃል፣ ቀላል ነው።
ሶላት ጀማዓ ትሳተፋለህ።
ሰላት ይገራል፣ ጀማዕ ሰላት አትቀርም።
ለዛም ጀማዓ ትሰግዳለህ መስጊድ ገብተህ
አዎ በቃ እዚህ ጋር ያለ የባህሪ ጥሩ መሆን ዒባዳዎችን ገር ያደርጋቸዋል። ዒባዳዎች እንደገና መልሰው ባህሪያችንን ጥሩ ያደርጉታል። Reinforce የሚደራረግ የሚደጋገፍ ነገር፣ እርስ በርስ የተሳሰረ ነገር ሆኖ እናየዋለን እንጂ አሁን እንዳሉት አንዳንድ አመለካከቶች ማለት ነው። إلا من رحم الله። በቃ እኔ ቅድም ያልከው ነገር አለ፣ እገሌስ መስጂድ እያዘወተረ መች ባህሪው እንትን አለ ተስተካከለ፣ ወይም እገሊት ሒጃቧ ኒቃብስ እያደረገች ሌላ ቦታ አይደለም እንደ ያለችው።
በጣም ሱብሃንአላህ አላህ
ያ ኢኽዋኒ፣ እኛ ማለት ያለብን ነገር አለ። ሁላችንም የምንገባበት ቀብር የተለያየ ነው። እቺ እህት ኒቃብ አድርጋ ወይም ሒጃብ አድርጋ ስህተት ላይ ያለችው እህት አላህ ዘንድ ለብቻዋ ነው የምትጠየቀው። እኔ ለብቻዬ ነው የምጠየቀው፣ አንቺ ለብቻሽ ነው የምትጠየቂው። አላህ ፊት የምንጠየቀው የተለያየ ቀብር ውስጥ ገብተን ነው።
ናም
አንዱ ሰው በአንዱ መጽናናት የለበትም። እገሌ እንዲህ ስለሆነ እኮ ላ፣ እኔ responsibility ያለብኝ በራሴ፣ እኔ ማድረግ ያለብኝ ማንን ነው? እኔ መሆን ያለብኝ ምንድን ነው? የእኔ ባህሪ ምንድን ነው መሆን ያለበት? እዚህ ጋር አንድ ትልቅ ማሻአላህ ያኒ ትልቅ ዳዒ ጸሐፊ The Road to Mecca የሚል መጽሐፉ ላይ መሐመድ አሳድ ረሕመቱላሂ ዐለይህ ሙስሊሞችን አጠና። በረሃ ላይ ያሉ ሙስሊሞችን አጠና፣ አረቦችን አጠና። ያ የነበራችሁበት የእድገት የስነ ምግባር ልቅና፣ የሳይንስና ቴክኖሎጂ እድገታችሁ፣ ያ ሁሉ ነገር ለምንድን ነው እንደዚህ የሆነው? ሙስሊሞች ለምንድን ነው እንደዚህ የሆናችሁት? አሁን በጣም ራሱን ይጠይቅ ነበር። እስኪ let me assume አለ፣ እኔ ሙስሊም ሆኜ እስኪ ራሴን ላስብና እስኪ ምንድን ነው ሊፈጠር የሚችል ህይወቴ ውስጥ ብሎ ማሰብ ጀመረ። መጨረሻ ላይ በ assumption ነው የገባው ሰውየው። እስኪ ምንድን ነው፣ ለዛውም አንድ የበረሃ ሰው፣ አንተ ራስህ ሙስሊም ሆነህ አሁን የምትፈልገውን ባህሪ ለምን ራስህ አታሟላም ነበር ያለው። በቃ እኛ ጋር አጣኸው አይደል? አንተ ራስህ ሁና። በቃ ኢስላም እኮ የሁሉም ሰው ሀብት ነው።
በጣም
የተወሰኑ ሰዎች ሀብት አይደለም። የተወሰኑ እኛ ሙስሊም ስለሆን ወይም ወላጆቻችን ሙስሊም ስለሆኑ አይደለም።
ሰዎችን በዲና ባላቸው ነገር እንለካቸዋለን እንጂ ዲኑን በሰዎች አንለካበትም።
يعرف الرجال بالحق لا الحق بالرجال።
ሰይድና ዓሊ ብን አቢ ጣሊብ እንዳሉት ረዲየላሁ
ሰዎች የሚታወቁት በሐቅ ነው እንጂ ሐቅ በሰዎች አይታወቅም።
ሰዎች አይታወቅም፣ አይመዘንም።
ይህ ሰውዬ የወሰደው እርምጃ ምንድን ነው? እኔ እስኪ ራሴን እዚህ ሐቅ ውስጥ አድርጌ ልይ፣ እኔ ራሴን ሙስሊም አድርጌ ላስብ። ምን ብሎ ነው የጻፈው The Road to Mecca ላይ? "Islam enters me as a robber, but unlike a robber, it remains for good" ነበር ያለው።
ሱብሃነላህ።
ኢስላም እስልምና ወደ እኔ ውስጥ ሲገባ ልክ እንደ ሌሊት ወንበዴ ገባ አለ። የሌሊት ወንበዴ በር ሰብሮ ይገባል ሰው ቤት ውስጥ።
በጣም
ግን ኢስላምን የሚለየው አለ እዛው ነበር የቀረ፣ አልወጣም።
በጣም ሱብሃነላህ።
ዘራፊ ዘርፎ ይወጣል።
ናም ወላሂ ሱብሃነላህ ሱብሃነላህ።
ኢስላም ግን እኔ ውስጥ ነው የቀረው ነው ያለው። እንዲህ አይነት personality ዎችን እናያለን። እኛ እዚች ልጅ ውስጥ ያየነውን ጥፋት ዳዒዎች ሊሆኑ ይችላሉ። ትልልቅ እስልምና ውስጥ እንቅስቃሴ ሊያደርጉ የሚችሉ ሰዎች ሊኖሩ ይችላሉ። የስነ ምግባር ግድፈት ስናይባቸው አንደኛ ለአላህ ብለን እንምከራቸው እነኝህን ሰዎች። ሁለተኛ እኔ ይህንን ስነ ምግባር ግድፈት ከኔ ህይወት ውስጥ ኢንሻአላህ አላስገኘውም ብለን እንወስን። እኛ ያየነው ሰዎች ያ ነገር እኛ ላይም እንዳይፈጠር السعيد من وعظ بغيره፣ በሌላው ሰው የሚመከር ሰው ነው ምርጥ ሰው ማለት።
ራሳችን ናም ሰይድ መርጥ ነው።
ሰዒድ ማለት በሌላው ሰው የሚመከር ሰው ነው። እና የምናያቸውን ግድፈቶች ሌሎች ላይ እኛ ላይ አምጠን ያኒ እኔስ እገሌስ እንዲህ አይደል ብለን ራሳችንን ከስነ ምግባር ህጎችና ከኢስላም ስርዓቶች ውጭ ማድረግ አይኖርብንም ለማለት ነው።
አዎ እዚህ ላይ ባነሳው ነገር ላይ በድር ምን አለ ትልቁ መልእክት ይመስለኛል። በተለይ ወጣቱ ጋር ብዙ ነገር ይፈለግብናል ከኢስላም አንጻር አሁን ካለበት ቅድም ካልካቸው ተሽዊህ الثورة الإسلامي እስልምና ገጽታ ዛሬ በአሳዛኝና በሚያሳፍር ረሕመተ ሊልዓለሚን ለዓለማት እዝነት ተደርገው የተሳሉትን ነቢይ፣ ለዓለም በዝነታቸው ሰው ልጅ በፍቅራቸው የመረኩትን ነቢይ ዛሬ በተለያየ አይነት ገጽታ ያላወቋቸው ሰዎች እያጠፏቸው ያሉበት ነው።
ዓለይሂ ሰላም።
ይህንን ለዚህ ተጠያቂው ማን ነው?
እኛ ሙስሊሞች
እኛ ሙስሊሞች ነን። ነቢዩ ጋር እንዴት ብለን ነው የምንቀርበው? ሰለዋቱላሂ ዐለይሂ ወሰለም ነገ ጧትና ይሄ ተጨባጭ በተለይ ወጣቱን ያመላክታል።
ዓለይሂ ሰላቱ ወሰላም፣
በተለይ ወጣቱን ያሳያል። እኔ ሰዎች በእኔ ምክንያት እስልምናን እየራቁት ነው። ሰዎች በእኔ ምክንያት ቁርአንን እየጠሉት ነው። ሰዎች በእኔ ምክንያት ነብዩን እየጠሉ ነው። ነብዩን እያወገዙ ነው። መቼ ነው ሰራሐተን እንዴት ብዬ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ጋር የምገናኘው?
ዓለይሂ ሰላቱ
እንዴት ብዬ ነው ነብዩ ጋር የምቀርበው የሚለው ነገር ይሄ ጭንቀት በልባችን ውስጥ ማረፍ ሲችል የነብዩ ሰለላሁ ዐለይሂ ወሰለም አኽላቅ የኔ አኽላቅ ለመሆን ሙከራ አደርጋለሁኝ። ለዚህ እኮ ነው እነዛ በነብዩ መድረሳ ውስጥ ያለፉት ሰሓባዎች አቡበከር ስዲቅን ስታስብ ነብዩን ታስባለህ ሰለላሁ ዐለይሂ ወሰለም።
ወሰላም።
ምክንያቱም ከአነሁ ሁ በቃ ልክ ራሱ ነበር። ምንድን ነበር የሚለያቸው ብለህ እስክታስብ ድረስ ግራ ይገባሃል። ያ ያለፈበት ትምህርት ቤት ጥሎ ያለፋባቸው ባህሪ ባለፈው አለቃችን ላይ ስታነሳው ነበር። ደካማ ማንነቷ የማይታወቅ ሂጅር የተደረገች ባልቴት ሴት ቤት ውስጥ ገብቶ የአንዲት ባልቴት ሴትን ምግብ ማዘጋጀትና ቤቷን ማጽዳት የአንድ ፕሬዚዳንት ስራ አድርገው ነበር የቆጠሩት።
ዓለይሂ ሰላቱ ወሰላም
ሀያታቸው ሁልጊዜ በራሳቸው ላይ የፈጠሩት ገጽታ ዓለምን እንዲመልኩ አደረጋቸው።
ረዲየላሁ ዐንሁ።
አኽላቃቸው ነው፣ ስነ ምግባራቸው ነው። ይህንን ፈሳድን ሊያመጡ የስነ ምግባር ውድቀት በማህበረሰብ ውስጥ እንዲንሰራፋ ዙልምን ሐቂቀተን የሚደሰቱበት የነበረው ነገር አለ አይደለም እንዴ? እነዛ ሰዎች አንዲት ነገር ስትወድቅ ናት የምትሰማቸው፣ አንዲት ነገር ስትበላሽ ነው የሚያስጨንቃቸው። ያ ማለት በድለናል ነው። ለሰዎች የሰዎችን ሐቅ የሰዎች ሐቅ በእኛ አንገት ላይ እስካለ ድረስ ሐቅን ለሰዎች አድርሰናል ብለን አናስብም። ይሄ ጭንቀት የነሱ ጭንቀት ነበርና ያ ጭንቀታቸው ደግሞ ለሰው ዘር መልካም ብርሃናቸውን ጥለው እንዲሄዱ ነበር ያደረጋቸውና ይሄ ከነቢ ስ ሰለም መድረሳ ውስጥ የወጡት የነቢ ስ ሰለምን ስብዕና ተከትለው ያለፉት እነዛ ሰሓባዎች ልባቸው ላይ ያረፈው ነገር ቀላል አልነበረም። ያ የተኸለቁበት አኽላቅ የኖሩበት ስነ ምግባር ወላሂ እስልምናን ሰው እንዲያፈቅረው እንዲወደው ከነበረበት እያደገ እንዲሄድና ወደ ተሻለ ደረጃ እንዲደርስ ምክንያት ሆኖታል። መቼም ጊዜ አልነበረም። ጠላቶቻቸው እንደ ጠላት ሳያዩ ሳይቆጥሩ ሰይድና አቡበከር ስዲቅ ጦር ሲያዙ ጠላቶቻቸው ጋር ጦር ሲዋጉ ህፃናትን አትግደሉ፣ ሌሊት ጦር እንዳትወሩ፣ በሌሊት እንዳትወሯቸው፣ ሴቶች በሌሊት እንዳትወሯቸው።
ሴቶችን እንዳትነኩ፣
ሱብሃንአላህ ጠላት በሌሊት እንዳይወረር ለምን እያጠቃ ችግር እየፈጠረበት ሌሊት አትወረሯቸው ለምን? ለጦርነት ብቁ ያልሆኑ ሴትና ህፃናት ይደነግጣሉ። ሰው ጠላት እንዳይደነግጥ የሚያስብ ሱብሃንአላህ ይሄ ስብዕና ነበር። እነዛን ሰዎች እንዳትቆርጡ ይሄ አኽላቅ አልሐርብ በየትኛውም ጦር ላይ ታይቶ አይታወቅም።
ዛፎችን እንዳትቆርጡ፣ እንስሳትን እንዳትገሉ። ሱብሃነላህ።
إذا دخلوا ملوكا أفسدوها وجعل أعزة قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون።
إن الملوك إذا دخلوا قرية أفسدوها።
የጦር ባህሪ ይሄ ነው፣ ጥፋት ነው፣ ኢፍሳድ ነው፣ ያለውን ነገር ማዋረድ ነው፣ የበታችነት ኢሃና መፍጠር ነው። እነዚህ ግን ማንሳት ነው። ሰውን እያነሱት ነበር የሚሄዱት። ይሄ ዛሬ ለዚህ ዓለም ሊማርበት የሚገባው መድረሳ ነው። ዓለም ሊማርበት የሚገባ ትምህርት ቤት ነው።
ባረከላሁ ፊክ።
በድር።
ወላሂ ሳንጠግብ።
ወደ ረሱል ዓለይሂ ሰላቱ ወሰላም ቅርብ ከምንሆን ሰዎች አላህ ያደርገን።
አሚን።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።